ስፖርትካስታችን ምን ያህል ቀርጽን ግን?
ሰባት ስድስት እንግዶች መጥተዋል አይደል?
አይደል?
በአጭር ጊዜ።
ወሳኝ ወሳኝ እንግዶች ነበር የመጡት እኮ። በነገራችን ላይ መጀመሪያ cast ስናደርግ እኛ ነበር እንደዚህ የገባ ነው። ከዛ የመጨረሻ ደግሞ ባልደረባችን ብሩክ ነበር አይደል? ዶክተር ብሩክ ገነነ እሱ ነበረ። ምናልባት እንግዲህ ያው ስፖርት ካስታችን እውነት ለመናገር በስፖርት ካስት፣ ይሄ ፖድካስት በሚባለው በስፖርት ካስት የኢትዮጵያ የመጀመሪያው cast ይመስለኛል። የመጀመሪያው cast ይመስለኛል። ስፖርት ካስት ላይ እንደዚህ ውይይት የሚደረግበት ብዙ comment ኦችም ተሰጥቶበታል። የስፖርት ካስት ጥሩ ጊዜያቶችን እያሳለፍን ይመስለኛል። ስድስት ሰባት ሰዎችን ሰርተናል። ዛሬ እንግዲህ የመጣ ነው እንዴት ነበረ ለተመልካቾች መድረስ ስላለብን፣ comment መስማት ስላለብን፣ ይቀጥል ነው ሲዘጋ? ሁሌ እኮ ጥሩ ነገር ወይ positive ነገር አለ መቀበል ያለብን፣ negative ን በጥሩ ሁኔታ።
ሁኔታ። አብዛኛው ሰው በእርግጥ ይህን ፕሮግራም ቴሌቪዥን ላይ ያያል። ለእኔና ለአንተም ብዙ ሰው እንዳደረሰን ቴሌቪዥን ላይ more አዎ፣ ቴሌቪዥን ላይ ያዩታል።
ይታያል። ይታያል።
የተለያዩ ሰዎችም ባለልምድ የነበሩ ሰዎች፣ በዚህ ሙያ ዘርፍ በጣም አንቱታን ያተረፉ ትልልቅ፣ በተለይ ረጅም ጊዜ ያሳለፉ፣ ከብዙ challenge ጋር አልፈው የመጡ ሰዎች እዚህ መጥተው ነበር። በፖድካስት ብዙ ጊዜ የተለመደው ወይ የፍቅር ታሪኮች ወይ normal ሙዚቀኞች ወይ አርቲስቶች ምናምን የሚቀርቡበት ነው እንጂ በስፖርቱ ዘርፍ ብዙ አልተለመደም እና ይመስለኛል ሲመጡም ነጻነቱን ይወዱታል።
በስፖርቱ ብዙ በጣም አዎ። ምን ልትሉን ነው ምናምን ነገር ብለው ነው የሚመጡት። ከዛ ግን በጣም ፈታ ብለው ነው፣ እንደውም ሳያስቡት ሁሉ ብዙ አውርተው ምናምን ነው የሚሄዱት እኮ። አንዳንድ ጊዜ እኮ አሁን የባለፈው የምታስታውሰው ከሆነ የምስጌ ምስጋናው በሁለት ክፍል ላይ ሁለት ይሄ ነው እኮ አይደለ?
የሄደ ፕሮግራም፣
በጣም በቃ ብዙ፣ እንደውም አንዳንድ ሰዎች ብዙ አያወራንም ብለህ የምጠብቀው ሰው በጣም ብዙ ያወራ ነበረ። ለማንኛውም ከሞላ ጎደል በእኛ በተሰጠን አስተያየት ጥሩ ነው። በዚሁ መቀጠል አለብን። ያው ጥሩ ሲባል ደግሞ አንዳንድ ጊዜ ምንድነው ደረትን ትነፋለህ፣ በቃ እኔ ነኝ ምናምን የሚል ነገር እኛ የተለመደ ነው። ግን ይሄ ያው ምንም አያዋጣም። Passion ሆኖ ከሰራው ግን ሁልጊዜ ይህን ነገር ደግሞ ማከታተል አለብህ። ዛሬ ከሰራህ ነገ ደግሞ የተሻለ ምናምን እንጂ በነገራችን ላይ ኢትዮጵያ ውስጥ አሁን ብዙ ፖድካስቶች አሉ እኮ አይደል?
አዎ፣ የተለያዩ።
በጣም በቃ ጥሩ በቃ ሊያልፉ የማይችሉ ፖድካስቶች አሉ።
ፖድካስቶች አሉ።
ከነዛ ውስጥ ደግሞ መሆን ለምን አያስፈልገኝም ብለህ ደግሞ መስራት አለብህ ነው ዋና ቁም ነገሩ። በአጠቃላይ እንግዲህ ወደ ሰባት ያህል ከመጀመሪያው እንጀምር እስኪ።
እንዳታጣላኝ፣ የትኛውን ወደድከው እንዳትለኝ።
የትኛውን ወደድከው ሳይሆን እያነሳን እንደው አሪፍ አሪፍ በጣም ጥሩ ጥሩ እንግዶችን ነበር ያቀረብነው። ለተመልካቾቻችንም ይመጥናል የምንላቸውን ሰዎች ነበረ። ማዝናናትም አስገራሚ ታሪኮችን በመንገርም የሚያሳዝኑም ነገሮችም ነበሩ። እነሱን ደግሞ አድርሰናል። ለማንኛውም እስኪ እንደው ከእኛ እንጀምር አይደል? እኛ ከራሳችን ስለጀመር ነው።
ራሳችን ስለጀመርን።
መጀመሪያ ላይ ሲጀምረው እንደዚህ ያው ባልተለመደ አዎ፣ ይሄ ምንድነው format ኡ ያልተለመደ ስለሆነ ብዙ ጊዜ ስፖርት ላይ normal ሆነ ወይም ደግሞ serious ሆነ ነው የምታወራው።
ሁነት ነበር።
ስፖርት ካስቱ ደግሞ ይሄን አይጋብዝህም። እንደውም እኮ ዳይሬክተሮቻችንም ፕሮዲውሰሮቻችንም ብዙ ጊዜ እያስደገሙን ነበር አለ፣ እንደዚህ አይደለም እንደዚህ ስል ከዛ ስግጥጥላ ተመልካቾቻችን ምናምን ዛሬ መተናል ምናምን።
እንዴት እንትን ነው በቃ።
አሁን ግን አንልም እንኳን። ግን የሚገርም ነገር ማለት ነው በጣም ደግሞ የገረመኝ ሌላ እዚህ ስፖርት ካስት ላይ የገረመኝ አብዛኞቹ ስድስቱም ሰባቱም normal እያወሩ ነው የምንገባው እኛ። አያውቁም እነሱ መግባቱ።
I think ሰውኛ የሆነ ይዘት መያዙም ለሰው interested ነው እንዲያየው ያደርጋል። ግን የሚቀርቡት እንግዶች ትልቁ በእርግጥ ከራሳችን ስለምንጀምር የሚቀርቡት እንግዶች ተመልክታቸው ከሆነ ግን እንዴ ተጀምሯል እንዴ ብለው ይደነግጡና ኧረ ይሄማ መቆረጥ አለበት የመጀመሪያ
እኮ እሱን እኮ ነው። ይላሉ። ግን አንድም አልቆረጥንም እኛ። በዛ ላይ ደግሞ ምንድነው ዳይሬክተራችን ቅዱስ ብዙ ጊዜ እንነጋገራለን እሱ ጋር፣ ያው ቀድሞ ነው የሚያስጀምርልን። እኛ እንደዚህ እያወራናቸው ነው ምናምን፣ የተለመደው ሰላም ጤና ይስጥልን እንዴት ናችሁ የተከበራችሁ ምናምን ተመልካቾቻችን ምናምን ብለህ ምናምን አይደል እንደዚህ እንትን ብለህ ነው እና
የመጀመሪያው ላይ ታስታውሳለህ? በጣም ግራ ገብቶን በኋላ ላይ በቃ በአጋጣሚ የገባ ነው ነው የተወደደው።
ብለናል እኮ ሁለት ሶስት ጊዜ።
Like
ግን ቲቪ ላይ ተመልካቾቻችን ይባላል እንዴ?
እንግዶቻችን አትልም እንግዲህ።
አይባልም እንኳ እኔ አይ እንደማይባል ነው። የተከበራችሁ ብቻ ይባላል ብዬ ነው የምገምተው። ተመልካቾች አሁን ለምሳሌ ማየት የማይችሉ ሰዎች የሚያዳምጡን አሉ። ስለዚህ ተመልካቹን ብቻ ነው እየጋበዝክ ያለው ማለት ነው አይደል? የተከበራችሁ ተመልካቾቻችን ወይ የተከበራችሁ ብዙ ጊዜ አከራካሪ ጉዳይ ነው እሱ ነገር። እና እኛም አሁን ተመልካቾቻችን እንዴት ናችሁ ምናምን ብለን ነበር የጀመርነው። አሁን ሳናውቀው ነው ዝም ብለን ማውራት የጀመርነው።
ይሄ መጀመሪያው በተለይ format ኡ ሲመጣ like በቃ በእንደዚህ አይነት መልኩ ስፖርቱ ቢጀመር የሚል ሲመጣ በጣም ግራ ገብቶኝ ነበር።
እንዴት ሊሰራ
አዎ፣ ምክንያቱም በቃ የለመድነው formal ሁነን ነው ዜናም ስናቀርብ ሌሎች show ፕሮግራሞችን እኛም like ሰኞና አርብም የስፖርት show ም ስላለን ዜናም daily ስላለ ምናምን በሌሎቹም የስፖርት ባልደረቦቻችን የምናየው formal ሆነ ምናምን ምናምን ነው በቃ የምታቀርበውና ትንሽ ወጣ ያለ መሆኑ ምናልባት ተቀባይነቱስ ምን ይሆናል የሚል ነበር ነው። አንድ የታዘብኩት ነገር ለካ መተንፈሻ እኛ ማጥተን ነበር የሚመጡት።
እኛም አጥተን ነበር።
አዎ፣ የሚመጡት ሰዎችም like አጥተው ነበር እውነት ምክንያቱም በኋላ ላይ በእርግጥ ወደ እነሱ ስለምንመጣ ብዬ እንጂ የሆነ በቃ የምተነፍስበት አይነት ቦታ እንትን አለው፣ ስሜት አለው።
እሱ ልክ ነህ። ግን ምንድን ነው ብዙ ጊዜ ይሄ አስቸጋሪ ሊሆን ይችላል ያልነው እኛ ምናልባት እንደዚህ አይነት እንግዶች ሲመጡ በመዝናኛ በኩል ሊያዝናኑ ይችላሉ normally። ስፖርት ላይ ግን serious ጉዳዮች ነው የሚነሱበት።
የሚነሱበት።
እንግዳዎቹንም ስታመጣ ልታዝናናቸው በጣም አትችልም። ከብዙ አንዱ ወይም የተወሰኑ ሰዎች ሊያዝናኑ ይችላል። አለበለዚያ ግን ስለ ስፖርታዊ ጉዳዮች ብቻ ስለሚወራበት አያዝናናም ብለን እኛም ትንሽ እንትን ብለን ነበረ። ግን ስናየው ደግሞ በተለይ ደግሞ የመጀመሪያው የእኛን ካወራን በኋላ በሚቀጥለው ሳምንት የአስፋው ነበር አይደል የነበረው። አስፋው ሰቅሎታል እኮ በቃ እንትኑን መዝናናቱን ራሱ በዛው ልክ መሄዳችን ደግሞ አግባብ ነበረ። የአስፋውን እያዩ አብዛኞቹ እንግዳቻችን ዛሬ ሲተላለፍ የነበረውን አይተው ነው ነገ የሚመጡት። ስለዚህ link ኡን እየላክንላቸው በምን አይነት format፣ ምክንያቱም ስፖርት ስለሆነ ስለምን ጉዳይ ነው የምናወራው ምናምን ይሉናል። አሁን ኢንስትራክተር አብርሃም መብራቱ በቅርብ እንግዳችን ይሆናል። እሱም አንዱ ሲጠይቀን የነበረው ምንድን ነው የምናወራው ማለት እንዴት ነው ምናምን ምናምን፣ አይ በቃ ዝም ብለን ጨዋታ ነው የምንጫወተው ምናምን እንዱ ምን አለኛ እንትናም ያለው በነገራችን ላይ እንትናም እንግዲህ ባለ ሁለት ክፍል የምንለው ምስጋናው ነው።
ምስጋናው።
ምስጋናውንም አሁን ለእንግዳ አድርገን ልንጋብዘው ስንጠይቀው ምንድን ነው ያልነው? ምን አለኝ ነው የሚወራ አወራው።
ይሄ ነው አሁን እኮ ያልነው ይሄን ነው። ይጌ ለምሳሌ አሁን ኢንስትራክተርን interview አድርገነዋል እኮ ከዚህ በፊት exclusive ም normal ም። ስለዚህ formal ስለሆነ በስራው መልኩ ስለምትመጣ ለመመለስ ያን ያህል አይቸገርም። በእንደዚህ አይነት መልኩ ነጻነት በተሞላበት በስራዎቹ በመጣበት የስራ ሁኔታ ያጋጠሙት ተግዳሮቶች፣ የተለያዩ ነገሮች በቃ መልካም የምትላቸው አሳዛኝ የምትላቸው ምናምን የመጡ አሉ። በዚህ አጋጣሚ formal እያደረግነው ነው እኛም እና
እኮ serious ሆንክ እኮ በቃ እንደዚህ ሆኖ ምናምን እያልክ እኮ እኔ ግራ ገባኝ እና
እያስቆምከኝ ማለት አንዳንዴ
serious ስትሆን ስሜት አትሆን። Red Bull ጠጥተሃል እንዴ?
እና like የመጀመሪያው ፕሮግራም ላይ ነው አይደለ? Red Bull ጠጥታችኋል እንዴ? እንደዚህ ከ normal formal አይተናችሁ ስለማናቅ ትንሽ ስትዝናኑ ነበር ያሉትና የሚገርም ነበር። ከውጭ ብቻ ሳይሆን ከቢሮ ከነበሩት ሰዎችም ትንሽ ከሰጡን comment ኦች like ሁሌ formal ነበር የምትሆኑት፣ እንደዚህ ይመጣል ብለን አላሰብንም ነበር፣ ትጫወታላችሁ ብለን አላሰብንም ነበር ብለዋልና ምናልባት በነጻነት የሚያወሩበት ስለሆነ ትንሽ መጀመሪያ ግር ሊለው ይችላል የሚመጣው ሰው እዚህ በተለይ በእንግዳም መልኩ የሚመጣው። ካዩት በኋላ ግን እንደውም እኛ አንዳንድ ጊዜ በቃ በጣም ተነፈስኩ። ይሳቅ ለዚህ አንዱ ምስክር ነው። ሀትሪክ ባለልምዱ ጋዜጠኛ እንግዲህ በቃ እንደዚህ ብዙ ጊዜ interview ሰጥቻለሁ ተደርጌያለሁ፣ ግን በነጻነት እንደዚህ የተነፈስኩበት መድረክ አልነበረም ብሏልና ከ formal ወደ informal ስለወጣ ነው ቁም ነገሩን ይዞ ጨዋታውን ይዞ ግን
Infotainment ነው በአጠቃላይ የስፖርታዊ ሆኖ infotainment ሆኖ ሰዎችን ሊያዝናና የሚችል፣ ከዛ በተረፈ ደግሞ ሁልጊዜ መሳቅ መጫወትን ብቻ ሳይሆን ቁም ነገሮችም ታነሳበታለህ። እውነት ለመናገር ቁም ነገሮች ስታነሳበት ደግሞ የሰው የግል ታሪኮች ብዙ ይወሩበታል፣ ያልተሰሙ ታሪኮች ይነሱበታል። የመጀመሪያ እንግዳችን የነበረው ያው አስፋው ነበር። አስፋው ስለሺ እንግዲህ በብዙ የሬዲዮ ጣቢያዎች ላይ ሰርተዋል። ከዛም በተረፈ ደግሞ በስፖርቱም ብዙ ዓመት ያገለገለ ጋዜጠኛችን ነው። እሱን መጀመሪያ ስናቀርበው ራሱ በጣም ደስ የሚል ጊዜ ነው ያሳለፍነው። ብዙ ብዙ የሚያስቁ ነገሮች ነበር የተነሱበት እሱ ሲያነሳ የነበረውና እንደው እስኪ ያስታውስን ስለ አስፊቲ ትንሽ እናውራ። አስፊቲ ስትለ ወይቲ ነው የሚለው ብዙ ጊዜ አስፋው።
By the way አስፋው ስለሺና ነፍሱን ይማርና አስፋው መሸሻ ስማቸው ይመሳሰላል። እሱም አስፋውም ያኔም ሲለን ነበረ። በተለይ ስማቸው በጣም ተቀራራቢ ነገር አለውና I think አዎ፣ በጣም
ስማቸውም አንድ አይነት ነው። ተቀራራቢ ነው። አንድ ነው ስማቸው፣ የአባታቸው ስም ስለሚለያይ።
አዎ፣ አስፋው ስለሺና አስፋው መሸሻ የተወሰነ እንትን ይላል።
ሁለቱም ሚዲያ ላይ ስላሉ፣
አስፋው በጣም በቃ control ልታደርገው የማትችል ሰው ነው። በተለይ በነጻነት ሲያወራ ራሱ ላይ በጣም መጫወት መቀለድ የሚወድ ሰው ነው። ስራው ላይ በጣም serious የሆነ ሰው ነው እና ብዙ ሰዎችም በተለይ በሬዲዮ በድምፁ ብቻ ነበር የሚያውቁት። በድምፁ በጣም ታዋቂ ነው፣ ግን በአካል ያን ያህል አይታወቅም ነበረ። በተለይ እሱም ሲናገረው እንደነበረ Screen ላይ ያው እና ምን ይሄ screen ላይ ወጣ አልወጣ ምን ያደርግልኛል?
Screen ላይ ብዙ አይወጣም። ይህን ፊት ይዘህ screen ላይ እኮ ነው ያሏ። እንደው በፊቱ ይቀልዳል ምናምን ስለ ጅቦቹ ሲያወራ ትዝ ይላል አይደለ?
ምናምን።
ጅቦች አርሰናልን የአውሮፓ ሻምፒዮንስ ሊግ ለማየት ወጥቼ እኔ ብቻዬን ነኝ አለ እንዳስወጣ ያን ጊዜ 5 ሰዓት ምናምን እንደው አሁንም 5 ሰዓት ነው የሚታየው፣ 7 ሰዓት 7 ተኩል ነው የሚያልቀው።
ያኔ ግን እንደ 3:45 የምናያት አሁን በቅርብ ጊዜ የነበረችው አልነበረም። 4:45 ነው።
ያን ጊዜ እንደዛ ነበረ እና እሱ ሲወጣ ያስታውሰው የነበረው አንዱ እሱ ነው። አሁን ጅቦች እኔን ሲጠጉኛል ምንም አይሉኝ፣ እንደውም እንደ ውሻ ነው የሚታከኩኝ አለ እኮ፣ ለካ ወንድማቸው ነኝ ያለበት እኔ በጣም የማስታውሰው ነው። የእንትኖቹ በጣም ደግሞ ማረሳው ጋዜጠኞቹ አብዛኞቹ እንደዚህ ዮሴፍ ከፈለኝ፣ መሸሻ ነፍሱን ይማረው እሱ፣ ከዛ ደግሞ አመሃ አሪያት ራያ ዛሚ 97 ላይ አቅርባቸው እና ሲል የነበረው ነው እሱ። ሶስቱም ሲያወሩ ትንሽ ይኮላተፋሉ ወይም ይንተባተባሉ ነገር ነው እና ሶስቱንም እንትን ላይ ያቀረበቻቸው፣ ሬዲዮ ላይ ያቀርባቸው፣ ከዛ ሌላ ቋንቋ ነው የሚያወሩት ብሎ።
አስፋው ያላወራው ነገር የለም እና ግን ከቀልዱም ደግሞ like አንዳንድ በጣም የሚገራርሙ ቁም ነገሮች ያነሳበታል። በተለይ እዚህ ሙያ ላይ በጣም በተለይ በዚህ በጋዜጠኝነት ሙያ ላይ በጣም challenge አለው ብዬ አስባለሁ የስፖርት ጋዜጠኝነት አመጣጡ። ምክንያቱም ሁሉም የመጡት ትልልቆቹ ባለልምድ ጋዜጠኞች የተናገሩት ይሄ ነበር። በቃ በጣም ብዙ challenge አልፈዋል ነገሮችን ለማስተካከል እና አስፋውም ከእድር ስምጠሪነት ባልሳሳት ከእድር ስምጠሪነት ቴክኒሻንነት እስከ ሬዲዮ ጋዜጠኝነት አሁን ያልሰራበት የለም።
ያልሰራበት የለም። ይቺን ሙያ ለመያዝ
የፍቅር ሙዚቃዎችን በመጋበዝ ይታወቅ ነበረ። የተለያዩ አይነት ስራዎች ሰርቷልና በቃ ለሚፈልገው ዓላማ ምን ያህል challenge ደግሞ እንዳለፈ ያየንበት ነበረ።
ስንቱን እኮ አፋቅሮታል። የሚገርም ላይ በተለይ 96.3 ላይ አዲስ አበባ ይሄ አዲስ አበባ ሬዲዮ 96 የአዲስ አበባ መዘጋጃ እና በጣም ብዙ እንትን ነበረው። የሚገርም ነገር የግብዣ ዘፈን ግብዣ ጋብዘሽ አታውቂም?
No፣ 90ዎቹ ስታነሳ ድሮ ያለቀስኩባቸው ሙዚቃዎች ትዝ ይሉኛል ያልከኝ አልረሳውም እና
እኔ
የመጀመሪያ ፕሮግራማችን ላይ የተነሳው ነው።
አስፋው ይጋብዝ ነበረ። በነገራችን ላይ እንትናም እኮ በጣም ከስፖርቱ በፊት በጣም የታወቀው ግርማቸው ነው። 97.1 ላይ፣ ኤፍኤም አዲስ 97.1 ላይ የሙዚቃ ግብዣ ጧት ጧት አለ። በጣም እሱም ራሱ የታወቀበት ከስፖርቱ በፊት፣ even ከስፖርቱ በፊት ጎን ለጎን እሱም ያው normally ይሰራ ነበረ ስፖርቱን። ከዛ በተረፈ ግን እንዳስፋው ሁሉ እሱም በጣም top የደረሰበት ጊዜ የነበረው ሙዚቃ በመጋበዝ ነበረ እና አስፋውም ብዙ challenge ኦችን አልፎ ነው እዚህ የመጣው። እንደዚህ ደግሞ ያስፋው በጣም እያጫወተን ደግሞ ሀዘን ውስጥ ይከተን ነበረ የነበረበት። በነገራችን ላይ እዚህ ሚዲያ ላይ ብዙ ያልተወሩ ያልተነገሩ ነገሮች ከጋዜጠኞቻችን ሰምተንበታል። ለምሳሌ የአስፋው የመታመም ጉዳይ በቅርብ ከሚያውቁ ስፖርት ጋዜጠኞች ውጪ መላው ሕዝብ አያውቀውም ነበር ይህንን ነገር። እዚህ መጥቶ ነበረ። እንደውም ከካንሰር ነፃ መሆኑን ራሱ እዚህ መጥቶ ነበር ሲነግረን የነበረው፣ የነበረውን ሁኔታ ስለ እህቱ አንስቶ ሲያለቅስ የነበረው፣ my God፣ እሱ በጣም በቃ የሚያሳዝን የነበረበት ሁኔታ ነበር።
አዎ፣ አሁን አንድ ሚዲያ ላይ በጣም ትልቁ ችግሩ መስሎ የሚታየኝ እኔ like ሚዲያ ላይ ቁጭ ስትል ለሰዎች perfect ሆነን ነው የምንታያቸው፣ በቃ ትክክል እንደሆን፣ ግን እኛም በመጨረሻም ሰዎች ነን። ገብቶሃል አይደል? ታዝናለህ፣ ትታመማለህ፣ ትስቃለህ፣ ትጫወታለህ፣ serious ትሆናለህ ምናምን፣ በቃ ምንም የሚለየው ነገር የለም ልልህ ፈልጌ ነው። እና ብዙ ጊዜ ሚዲያ ላይ አንዳንድ ጊዜ ሚዲያ ላይ ያሉ ሰዎች ትልቁ challenge ም ይሄ ይመስለኛል። ምክንያቱም በቃ የሰውኛ አሁን አንዳንድ ሰው ቁጭ ብሎ ያይህና የምትሳሳት ሁሉ የማይመስለው ብዙ ሰው አለ። በተለይ ሚዲያ ላይም ቁጭ ስትልና ስትታመምም ስታዝንም ስታለቅስም ስትጫወትም ልክ እንደዛው ነውና ያኔ ማስፋው መጥቶም የተናገረው ይሄንን ነበር። በተለይ ሚዲያ ላይ የሚሰራ ሰው ትልቁ ቻሌንጁ ሚዲያ ላይ ራስን አውጥተህ ስትናገር፣ እንደታመምክ ምናምን ስትናገር በጣም ከባድ ነበርና ያኔ ደግሞ ያን ያህል እሱ ብዙም ይፋ አልተደረገም። በተለይ ከአስፋው ጋር በተያያዘ እንደውም በኋላ ላይ የምናነሳው የምስጋናው ይሻላል I think። እና challenge አለው ይሄ።
የአስፊቲ እንግዲህ በጣም ደስ የሚል cast ነበረ የቀረጽነው፣ አሪፍ ነበረ። የመጀመሪያውም እንግዳችን ነበረ በዚህ በ cast ኡ ደረጃ። ከዛ ጂኒራን አይደል?
አዎ፣ ጅሬኛ።
ጅሬኛ፣ አንተ አገላበጥኩብኝ። ጅሬኛ ነው። የእሱ በጣም በቃ የሚገርም እንትን ነበር ያሳለፍነው።
አይለቅም አሁን አገላበጥክብኝ ብሎ።
እሱ የእሱ አሁን እንደውም ስናቀርበው የእሱ ከዚህ ከ commentator ነት ውጪ የማስመሰሉ የተወሰነ ነገር ልታወራበት ትችላለህ። ከዛ ውጪ ግን የሚያነሳቸው ቁም ነገሮች፣ ለስፖርቱ ያለው ፍቅር፣ ከዛ በተረፈ ወደፊት የሚሄድበት በተለይ በተለይ እኔ በጣም touch ያደረገኝ ምንድን ነው የእሱ በኦሮሞኛ ቋንቋ እግር ኳስን ማስተላለፍ መቻሉ ጎበዝ ነው። እንደውም ሊቀጥልበት ይገባል። ምክንያቱም ብዙ አማርኛ ተናጋሪ ያልሆኑ ግን ኦሮሞዎች አሉ። ስለዚህ እነሱም ኳስን ማወቅ ማየት ስለሚፈልገው ለምን የውጭ ሀገር commentator ኦቹን ብቻ መስማት ይችላሉ?
ምክንያቱም አማርኛም አለ፣ በትግርኛም የሚሰሩ አዎ፣ የሚሰሩ ልጆች አሉ።
ትግራይ ክልል አለ አይደል? እንደዚህ የሚያስተላልፉ በትግራይ።
I think በሌሎችም ይኖራሉ፣ ግን በኦሮምኛ commentator ብዙ አልተለመደም። ግን በጣም interesting ነው ስንል ነበር። ይጌ የሆነ ሰምተን ታስታውስ ከሆነ የሆነ በጣም ምክንያቱም የሆነ ተያያዥነት አለው፣ ፊልም ታደርገው ይመስላል።
ልጁ ራሱ እንትኑ tone ኡ ደስ ይላል።
እና አቀራረቡ
በጣም አሪፍ ነበረ። እሱ አሁን በጣም ሲያዝናና ነበረ። እዚህ መጥቶ ማስመሰሉ ኑራን፣ አሉላን አይደለ? ማን ነው እንትናን
የመሰለ መንግስቱ በተለይ ብዙ ሰዎችን
እንትናንም የነበረው አለ የጂሚ፣ አዎ፣ እሱም ራሱ ድምጽ አስመሳይ ላስመሳይ ያው ይተዋወቃል የገመትኩት ያን ጊዜ ነበረ። እሱም ራሱ በጣም ደስ ይላል። አሁን የአሉላ በጣም የሚገርም ነው። ይሄኔ ልጅ በቃ አሉላ ተሽኮረመመ እኮ በቃ ያን ጊዜ።
በነገር አሉላ በቃ የምር ነው ይመስለው እና እንትኑ like ማህበራዊ እንትኑ social media ው ላይ ራሱ ከለጠፈው በኋላ ብዙ ሰዎች ጋር ተደራሽ ሆኖ ነበርና በቃ በትክክል የመሰለ መንግስቱ በጣም ኮፒ ያደረገበት ነበር። እኔ ራሱ እውነት ለመናገር የነግርማቸውን ምናምን እንደሚያስመስል፣ የነ ኤፍሬምን ለማስመሰል እንደሚሞክር እናቅ ነበር። ጅሬኛ ግን በዚህ ልክ የመሰለን ማስመሰሉ አስገራሚ ነበር። ግን ከእንደዚህ ቅድም ነካ አድርገህ እንዳለፍከው ይጌ የመጣበት ወይ ለስፖርቱ ያለው ፍቅር፣ አሁን እየሰራበት የሚገኝበት መንገድ ምናምን፣ ግን passion ኑ፣ ለእግር ኳስ ያለው ፍቅር፣ ለስፖርቱ ያለው ፍቅር ግን እጅግ የተለየ ነበርና ከቁም ነገርና ከሳቁ በዘለለ ደግሞ አሪፍ ነገሮችን አውርቷል ብዬ አስባለሁ።
አዎ፣ ዛሬ እንግዲህ ስፖርት ካስታችን ላይ እያወራን የምንገኘው ባለፉት ስድስት ሰባት episode ላይ ምን ጥሩ ነገር ነበረ፣ ምን መስተካከል አለበት፣ ከዚህም በላይ ያው መስራት እንደሚገባን እናውቃለን።
episode ኦች
ይሰራል፣ ገና አልተነካም።
ጅማሬ ላይ ያለ ነው።
አዎ፣ ሁለተኛ ከዚህም በላይ ደግሞ ትልልቅ የሚባሉ ታዋቂ የስፖርት ሰዎች ነው። በነገራችን ላይ ጋዜጠኞች ብቻ አይደለም የሚቀርቡበት፣ ሁሉም የስፖርት ሰዎች ሁሉም።
ከአመራሮች ጀምሮ።
አዎ፣ አመራር ስንል ግን አይመጡም።
አሁን ትልቁ challenge የሆነው በዚህ አጋጣሚ አመራሮቹ like እንደ እስታለው ብለው ስለሚያስቡ ይመስለኛል።
አዎ እና
ብስትስ ነገር ይመስላል። ምክንያቱም አሁን ለምሳሌ ለ normal interview ስንጠይቃቸው ያን ያህል አስቸጋሪ አይደሉም። ምክንያቱም formal የሆነ ነው የሚጠየቁት ጥያቄ ያውቁታል።
ስለ ቢሮ ጉዳይ አሁን ለምሳሌ አንድ የስፖርት አመራር አምጥተህ ስለ ቢሮ ጉዳይ ብታወራው ደስ ይለዋል። ከዛ ውጪ ግን ምን ያህል ልጆች አሉ፣ በምን ትዝናናለህ፣ ምን አይነት መኪና ትነዳለህ፣ ምግብ የምትወደው ምንድን ነው ብትለው ኦ ከበላይ አካል እንትን ልታስደርገኝ ነው አዎ፣ ግን በዚህ ደረጃ ግን አንዳንድ ደግሞ አመራሮች አሉ በጣም ግልጽ የሆኑ ሰዎች፣ በጣም ሊያወሩ የሚችሉ ሰዎች የሚፈልጉም።
ትንሽ ከዛትኩ ችግር ነው የሚለው። የሚፈልጉ አሉ።
በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ በጣም ተጫዋች ናቸው አሉ። አንዴ እንደምንም እጃቸውን ይዘህ አምጥተህ እንደው እዚህ cast ላይ ካስቀመጥካቸው
በቀጣይ እኔም እንዲመጡ ከምፈልጋቸው ሰዎች እንደነ ዶክተር አሸብር አንዱ ቢሆኑም፣ አዎ፣ እና አቶ ኢሳያስ ጅራ በቃ እንዲመጡ እንፈልጋለን።
ዶክተር አሸብር፣
በነገራችን ላይ ጽህፈት ቤት ኃላፊው ዋና ጸሐፊው ባህሩም የማይመጣበት መንገድ የለም ብዬ አስባለሁ እና መጥቶ በነጻነት ያው እሱም ጋዜጠኛም ስለነበረ ያውቀዋልና መጥቶ በደንብ እንደሚዝናናበት ተስፋ አደርጋለሁ።
ባህሩ የዚህ cast ኣችን ላይ እንግዲህ ከነበሩት የስፖርት ሰዎች መካከል ስማቸው በጉልህ ሲነሳ የነበሩት ዶክተር አሸብር ወልደ ጊዮርጊስ ናቸው። በአራቱም በሶስቱም ጋዜጠኞች ሲነሱ ነበረ። ዶክተር አሸብር እንግዲህ ምን ያህል ተያያዥ እንደሆነ ነው ከእግር ኳሱም ከአትሌቲክሱም ከቅርጫት ኳሱም ያልዳሰሱት እኮ የስፖርት እንትን የለም ዶክተር አሸብር እውነት ለመናገር። እና እዚህ የራሱ ቢመጡ በጣም ብዙ ጭውውቶችን እንጫወታለን። እሳቸው አሁን የሕዝብ ተወካዮች ምክር ቤት አባል ናቸው። ያው ክቡር እያልክ ነው፣ ዶክተር አሸብር ብቻ ሳይሆን ክቡር ዶክተር አሸብር ወልደ ጊዮርጊስ ነው የሚባለው።
ጥራው አንተ እሱን።
አንተ እኮ እኔ ጠራሁት እኮ።
አይ ስለጠራው በዛው።
አዎ እንደዛ እየጠራው ነው። እና ክቡር ዶክተር
ዶክተር አሸብር
አሸብር ወልደ ጊዮርጊስ እዚህ ቢመጡልን ደስ ይለናል። ከዛ ውጪ ደግሞ በዚህ በ cast ኣችን ውስጥ ደግሞ በጣም unique የሚያደርግ የነበረው ነገር ምንድን ነው? እንግዶቻችንም ሆኑ እኛ ስልክ ሲደወል አጋጣሚ የምናነሳው ጉዳይ ነው። ይሄ በጣም በቃ በጣም ደስ የሚል ነገር የነበረበትም ነው። የአብዛኞቹ አሁን ለምሳሌ የጅሬኛን ስናነሳ የነበረው ላይ ስንደውልበት የነበረው ቀጥታ ነበረ። ኑራ እንደውም መጀመሪያ ላይ ተሸወደች።
ኑራ prank ከተደረገች በኋላ ነው እዚህ የመጣችው።
የመጣችው። አይ የጅሬኛ ጋር የነበረውን ጉዳይ ኑራን ነበር ያደረግናት። ኑራን ስናደርጋት የተበላ ነው ምንድን ነው፣ ኑራና ግርማቸው ከተደዋወሉ ቆይተዋል normally፣ እና እሷ የተጠራጠረችው ቆይ መልሼ ልደውል ያለችው እኔና ግርማቸው ከተደዋወልን ቆይተናል። ዘሎ በቃ ሰላም ነሽ ወይ፣ እንዴት ነሽ፣ ጠፋሽ ምናምን ሳይለኝ እንደዚህ ሲለኝ ግራ ገባኝ እና እሱ ላይሆን ይችላል የሚል ግምት አመጣ። ሁለተኛ የግርማቸውን ስልክ አውቀዋለሁ ነው ብላ መልሳ ደወለች ራሷ። ከዛ ይሄ Truecaller የሚባል አለ ለካ አውጥቶታል። እሱም የተሸወርንበት አንዱ ጉዳይ ነው።
ኑራ ከመጣች በኋላ ደግሞ totally ከወደድኳቸው ብያለሁ፣ ከወጣንም በኋላ ነው ከወደድኳቸው ፕሮግራሞች አንዱ ነበረ የኑራ። በተለይ ስለ ስፖርቱ ብቻ ሳይሆን challenge ያለፈችበትን ሳይሆን እናቷ ለስፖርቱ ወይ ደግሞ ልጇ ጋዜጠኛ እንድትሆን የምትፈልግበትን ቦታ እንድትደርስ የከፈለችው መስዋዕትነት ደግሞ like ሁላችንም ያው family ያለን የሚደግፈን ይኖራል፣ ሙያውን ወደ ሌላ ዘርፍ ቀይር የሚል ይኖራል። ብዙ challenge ታልፍበታለህ። የሚደግፍም ይኖራል፣ የሚነቅፍም። ግን ሙሉ በሙሉ በሚባል መልኩ ቤተሰቦቿ ደጋፊዎቿ ነበሩ ለምትፈልገው ዓላማ። ይበልጥ ግን የእናቷ እንደዚህ ስፖርት መውደድ በጣም ያስገረመኝ ነበር። እንደውም ቢኖረውና አሁን ኑራ የምትሰራውን ስራ ቢያዩ የሚል ሀሳብ ነበር የመጣልኝ።
በጣም በጣም
ምክንያቱም በቃ የሚፈልጉትን ነገር ቢያንስ አድርጌያለሁ ወይ አይቻታለሁ ደርሳለች የሚለው ነገር
ኑራ ጋር ብዙ ነገር ያወራ ነው። በጣም እኔም ደስ ያለኝ ነገር የእውነት በቃ ሰው ናት። እውነት ለመናገር በቃ ኑራ ሰው ተጎድቶ እንድታይ አትፈልግም። ሰው አጥቶ እንዲኖር አትፈልግም። ሰው ተከፍቶ እንዲኖር አትፈልግም። የምር ሰው ናት። በቃ ምንም ጥያቄ የለውም። እና በአጠቃላይ ያው ልጅ ናት። Normally የአንጋፋ ጋዜጠኛ ልትላት አትችልም። ምክንያቱም የለፋቸውን ያህል የከፈላት ነው የሚል ነገር ደረጃ አልደረስክም ገና፣ ያው normal ወጣት ጋዜጠኛ እንደመሆኗ ግን አገር ላይ የምትሰራው የሀገር ውስጥ ስፖርት ላይ የምትሰራቸው ነገሮች በጣም challenge ኦች ናቸው ለእሷ። በተለይ በተለይ የኢትዮጵያ እግር ኳስ ተጫዋቾች ጋር ግንኙነቷ ሰፊ ነው። ብዙዎቹ ያውቋታል። ስቴዲየም ድሮ ትሄድ ነበረ። ከተሳታፊነት ነው እንግዲህ ወደ ጋዜጠኝነት የገባችው እሷ ራሷ። በዛ ውስጥ ሆና ግን እሷ ደስ የሚለው ነገር የእናቷ ድጋፍ መኖሩ። እንዴ አንተ ሴት ሆነህ ለዛውም እናትህ የስፖርት ጋዜጠኛ እግር ኳስን እንድታይ ማታ ማታ ኳስ አይታ እስከምትመለስ ማዘሯ እየጠበቋት በቃ እንደዚህ አይነት ነገሮች ወንድም እኮ የማይፈቀድለት ነው። እሷ ምን ያህል ነፃነቱን አድርገው ግን ምንድነው ያለመታደል እሷም አሁን እንደዚህ ሆና እንዳያዩ ብቻ ሳይሆን ተመርቃ ሳያዩ ማለፋቸው ትንሽ ያስቆጭ ነበር። እኛንም ትንሽ በቃ feel ያደረገን እሱ ነበረ። ከዛ በተረፈ ደግሞ ኑራ ለተወሰኑ ዓመታት ለ2 ዓመትና ከዛ በላይ በህመም ምክንያት ተገላ ነበረ ከዚህ ከምትወደው ጋዜጠኝነት። ይህንን የሚያነሳችው የሚገርም ነገር 2 ዓመት ተኩል እንደምትሰራ ነው ቤተሰቦቿ የሚያውቁት። ይሄን አሁን እኛ ሚዲያ ላይ ነው የተናገረችው። ማንም የሚያውቀው ነገር የለም ነበረ።
ቻሌንጁ እውነት ለመናገር እኔ አሁን በፊት ኳስ ተጫውቼ ስመጣ ቤት አዎ።
ትጫወት ነበር እንዴ? ኧረ ኳስ ተጫዋች ነህ? ኳስ ታያለህ?
ኳስ የምጫወት ነበረ፣ አይም ነበር።
አጥቂ ምናምን አይተናል እኮ፣ ምን አውራ ምን ሚዲያ Cup እኮ ህቶ እሱን ጎል
ጎል አስቆጥረሃል። በነገራችን ላይ ብቸኛ በወቅቱ የኛ team ያስቆጠራት አንድ ጎል እኔ ነበር ያስቆጠርኩት።
እኮ እሱንም እኮ ፍትፍት አድርገን የሰጠን እኮ መቼም ካላስቆጠርከው ሃይቨርትስ ነው የምትባለው እኮ።
ሌላኛው ዋሌ
ሌላው ጎበዝ ናቸው። በነገራችን ላይ ሀገሬ ቲቪ ላይ ያሉ ኳስ ተጫዋቾች አሉ፣ ብዙ ልጆች።
በጣም ፍላጎት አላቸው።
ፍላጎት አላቸው፣ ግን ጠቅላላ ልባቸው ድክም ያለ ነው።
መጨረሻ ጨዋታ ላይ እንኳንም አልነበርኩም፣ በስራ ምክንያት ወጣ ብዬ ነበረ።
ሽንፈታችሁን ተከናንባችሁ የተመለሳችሁበት ነበር። ሚዲያ ካፕ ላይ በቀጣይ እንሳተፋለን። እንግዲህ
እኔ አልሳተፍም፣ ይህን team ይዤ አልሳተፍም። ወራጅ ቀጠና
እና ምን ልልህ ፈልጌ ነው፣ like ኳስ እንኳን ተጫውተህ ስትመጣ ኳስ ስታይ በጣም challenge አለው። እና እኔ በፊት እንደዚህ አሁን ባልናገረውም ግን ልጅ ሆነህ የምትደግፈው ክለብ ምናምን ይኖራል እና ትናደድ ነበር፣ ምግብ አልበላም ምናምን ነበር። እና የፈረንጂ ወጠምሻ ለተራገጠው ያንተ ጾም ማደር እኮ ነው የሚገርመኝ ትል ነበር mother እና አሁን እና ኳስ ሲኖር ምናምን እስኪ በልቶ ይሄድ እባል ነበር።
የሚገፋበት ይባላል።
ምክንያቱም ስመለስ ላልበላ እችላለሁ በንዴት ማለት ነው የዛኔ። ግን እንደዛም ሆኖ አብዛኛው በጣም በ full focus የነበረው ለትምህርት ነበረ። በዛ ላይ ደግሞ ሴት ሆና ማለት ነው። ሴት ስትሆን ደግሞ በጣም challenge ያለውና ኑራ ሴት ሆና በእናቷ ልክ እንደዛ መደገፏ በጣም inspire ካረጉኝ ነገሮች አንዱ ነበርና ለምንፈልገው ነገር ድጋፍ ሲደረግ፣ ከአጠገባችን ሰው ሲኖር ምን ያህል ስኬታማ ልንሆን እንደምንችል አንዱ ማሳያ ነበርና ለሌሎችም አሁን ኑራ ብዙ የሴት ስፖርት ጋዜጠኞች የለኑም አይደል? Like ብዙ በቁጥር የምታነሳቸው ነው እንጂ ያን ያህል የሉም። እና ኑራ አንዷ ማሳያ ነበረች እና ለእኛ like በተፈጥሮ ወንድ ሆነን በፊት ሲደርስብን የነበረው challenge እንዳለ ሆኖ ሴት ሆና እሷ ብዙ ነገር መደገፏ ለብዙዎች ትምህርት የሰጠ ተግባር ይመስለኛል።
አዎ፣ ኑራ እንግዲህ ያው በቃ ቅድም እንዳልኩ ይሄ ሰዋዊ ባህሪዋ ከቤተሰብ የመጣ ነው። እሱ ምንም በቃ መታደል ነው። በነገራችን ላይ ማንም እንዲያጣ አትፈልግም፣ መናገር አትፈልግም ሰውን ረዳሁ ብላ። በነገራችን ላይ የምስጌንም በኋላ ስንመጣበት ያን ጊዜ በታመመበት ወቅት ትልቁ የአንበሳውን ድርሻ የያዘችው እሷ ነበረች። ስታስተባብር የነበረው፣ ቀጥታ ስርጭት እየገባች ገንዘብ ስትሰበስብ የነበረችው እሷ ነበረች። ይሄ ማለት እንግዲህ ከጎኗ ያሉ ሰዎች እንዲጎዱ ስለማትፈልግ፣ ከዛ በተረፈ ደግሞ በጣም የምትረዳቸው ሰዎች አሉ፣ ግን መናገር የማትፈልጋቸው ነገሮች። ከዛ ውጭ ደግሞ ሰው ጋር ያላት ግንኙነት፣ ኑራ ጋር እኔ የተጣላ ሰው እኔ እንጃ ይከብዳል እምልህ፣ ሰው ናት፣ ምንም አታጠፋም እያልኩኝ አይደለም። ግን ምንድነው ለሰው
በብዙ ልክ ለሰዎች መልካም ነገር የምታስብ ሰው ነች።
Positive ናት። ለብዙ ሰዎች ጥሩ ግንኙነት አላት። አንጋፋ ከሚባሉ ጋዜጠኞች እስከ ታችኛው ድረስ ያሉ ጋዜጠኞች ጋር ያላት respect ቷ እኩል ነው። በነገራችን ላይ ይሄ እንደው ኑራን ብንመለከት ጥሩ ነው። አንጋፋም የሚባሉ ጋዜጠኞች ego ያላቸው ጋዜጠኞች አሉ። ይሄ ወጣት ጋዜጠኞች ሲመጡ በምን መልኩ ያንን ሰው ወደዛ ወደ የሚወደው ስፖርት እንትን ውስጥ እናስገባ የሚል ነገር አለ። ግን ደግሞ ለዛ ነገር ደግሞ ትልቁ ድጋፍ የምታደርገው ኑራ ናት። አሁን አዲስ ጋዜጠኛ ከዩኒቨርሲቲ ተመርቆ ወደ ስራው ዓለም ሲቀላቀል፣ ወደ ስፖርቱ ሲቀላቀል ብዙ ጊዜ contact የምትሰጠው እሷ ናት። የምታስቀጥረው ሁላ። የሚገርም ነገር ኑራን አንድ ሰው recommend አድርጊ ብትላት ትነግርሃለች። እንደዚህ ወጣት ልጆች አሉ፣ ይረዱሃል፣ ፍላጎት አለው ምናምን፣ ባህሪው እንደዚህ ነው። እንደዚህ አይነት ሰው በጣም በቃ ትለያለች እውነት ለመናገር። ከዛ በመቀጠል
ይሳቅ።
የይሳቅም ፕሮግራም በጣም አሪፍ ነበር በነገራችን ላይ።
ይሳቅ በጣም እንደዚሁ ስታየውና በቃ ከ normal እያወራው by the way ዜና የምታወጣበት ሰው ነው። Like ዝም ብሎ እሱ እንደ ቀልድ የሚያወራቸው ነገሮች።
ምሳ ጋብዞናል እኮ።
አዎ፣ የዛኔ ነው።
ሳናየው አይደለ? እሱ እኛ የሆነ ቦታ ቁጭ ብለን
አይ ነግረነዋል። የዛኔ ሙስና እንዳታስመስለው።
አይ ምሳ ጋብዞናል means ከቀረጻው በፊት እኮ በፊት አጋጣሚ እኛ ምሳ የምንበላበት አካባቢ እየበላን ተከፍሏል ሲሉ ማን ነው ምናምን ብለን ስናየው እሱ ነው የከፈለው አይደል?
እና normal የሚያወራው ነገር እኔ በቃ ይሳቅ በጣም የሚገርም
ከይሳቅ ላይ ዜና አውጥተናል።
አዎ፣ ማለት normal የሚያወራው ይጌ like አሁን እዚህ መጥቶ በጣም ብዙ ሰው ይሳቅ እንደዚህ በጣም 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 በ flow ነው የሚያወራው። ሲያወራ line ኑን አይስትም እና ማውራት ያለበትን ነገር መርሳት አይፈልግም እና አንደኛውን እንኳን ቢረሳ መልሶ አስታውሶ ያወራል። እና ግን normal እንደዚህ እያወራ በቃ ዜና normal በጣም ባለልምድ ከመሆኑ የተነሳ ዜና normal ለአንተ አሁን ለሱ እንደ ቀላል የሚያወራው አንተ ላይ ዜና ይሆናል።
የኢሴ ታሪክ እንግዲህ ወደ 24 ዓመት ሆኖታል። በዚህ በስፖርቱ ጋዜጠኝነት ውስጥ ያላየው የውጭ ሀገር የለም። በነገራችን ላይ ያላየው መከራም የለም። ስፖርቱ ላይ በጣም ከፍሏል። ይስሐቅ በብዙ መልኩ ነው የከፈለው። አንድ ለሙያው ነው የከፈለው፣ ሁለት ደግሞ ለጋዜጣው ከፍሏል። በቃ ይሄ ጋዜጣ እንዳይወድቅ። አሁን የቀሩት ሀትሪክና ሊግ ናቸው። የሊግ ስፖርት አዘጋጁ ያው አለምሰገድ ነው። የሀትሪክ ደግሞ አዘጋጁ ይስሐቅ ነው። ሁለቱም ደግሞ በጣም best ጓደኛሞች ናቸው።
ይሄ ራሱ ሌላኛው ማሳያ
እና በጣም የሚገርም ነገር ይስሐቅ ብዙ ጊዜ ሲያወራ ስለ የመጣበት አመጣጡ እንዴ በጣም እሱ እኮ ራሱ ስቴዲየም ገብቶ እኮ አጀማመሩ ወደ ጋዜጠኝነት አጀማመሩ ራሱ እኮ በጣም ይገርማል እኮ። ባለፈው እንደውም በደንብ ያላነሳንለት ጉዳይ አሁን አምባሳደር የሆነችው ሀመልማል አባተ የመካኒሳ ወጣት ልጆች ፕሮጀክት አለ አካዳሚ፣ የእሱ እንግዲህ መስራች ነው እሱ ይስሐቅ። ብዙ ነገሮች ነው። አሁን ባለፈው ራሱ እነ አቡበከር ናስርን የመሳሰሉ፣ ኢንስትራክተር አብርሃምን የመሳሰሉ ሰዎች የሚረዱት አካዳሚ ነውና ያልተነገረለት ህጻናት ልጆችን እያወጣ የሚገኝ ነው። እሱም ውስጥ አለበት ይስሐቅ። በአጠቃላይ ይስሐቅ በጨዋታውም እያዋዛ ሲያስቀን ነበረ። ከዛ በተረፈ ደግሞ ቁም ነገሮችም የሚያሳዝኑ ታሪኮችንም ስፖርታችን ምን ያህል ውድቀት ላይ እንደሆነም ደግሞ አንዱ ማሳያ ነው እሱ ራሱ ሲነግረን የነበረው። በጣም ደስ ይል ነበር። በአጠቃላይ
ይስሐቅ በቃ ቁም ነገሩ በጣም የገዘፈ ነበር። በጣም ግን የገረመኝ ይስሐቅ እንደውም ስወጣ ኦፍ ነበር ያለው።
ተነፈስኩ።
አዎ፣ ማለት በቃ እንደዚህ በሚዲያ አውርቼ አላውቅም ብሎ ነበር። ምክንያቱም በጣም ደስ ብሎኝ ነው ያወራሁት በነፃነት። ከዚህ በፊት በቃ ተጠንቀቅ ተብለን ልክ እንደዚህ እኛ እንደምናስረው አስረን ምናምን በቃ seriously በሆነ
ተጀመረ እንዴ ያለ እኮ አይደለ? እያወራ ነው እንዴ አጀመርኩ እንዴ
ግማሹ ደርሶ ነበር ፕሮግራሙ ተጀመረ ሲል ግማሹ ላይ ነበርንና እንደዛ በነፃነት ማውራቱ። ሌላው በጣም ለሁሉም ጋዜጠኞች በሚባል መልኩ በጣም ቅን ነው። በጣም ኢትዮጵያ ውስጥ ቅድም ስለ ego ያነሳኸው አንዱ እንዳለ ሆኖ ግን በቅንነት ከትልቆቹ ጀምሮ አብዛኞቹ ጋዜጠኞች አሁን ሬዲዮ ላይ የሚታወቁትም ጋዜጠኞች ከሱ ጋር ሰርተዋል በሰራበት ወቅትና አብዛኛው ሰው እሱ በምን ያህል አስቸጋሪ print ማድረጊያ ወረቀት አጥቶ ብር መክፈያ አጥቶ በጣም እየጠበቀ ነበር የሚውለው even ያችን print አድርጎ ለማስወጣት እስከዛ ድረስ የለፋ ሰው ግን ከአብዛኞቹ ጋዜጠኞች ከትልልቆቹ ጋዜጠኞች ደግሞ በጣም respect የሚደረግ፣ እሱም ጥሩ ከትንሽ ጀምሮ እስከ ትልቅ ጋዜጠኞች ድረስ አክብሮት ያለው፣ ለሌሎች ጋዜጠኞች ደግሞ ለአዲስ ጋዜጠኞችም በጣም የሚሰጠው ነገር የተለየ ነውና ይስሐቅ የሚናገረው ነገር በጣም የተለየ
አዎ፣ ይሴ በአጠቃላይ እንግዲህ ይሴ normally ብዙ ታዋቂ ጋዜጠኞች አንጋፋ የምትላቸው ታላላቅ ጋዜጠኞች በሱ ስር ያለፉ ጋዜጠኞች አሉ። አሁንም እሱ ጋር የሚሰሩ አሉ። እንግዲህ በይስሐቅ ስር ደግሞ ብዙ የሚተዳደሩ ጋዜጠኞች አሉ። የሚገርምህ ነገር ይስሐቅ ቀጥሯቸው የሚሰሩ ጋዜጠኞች አሉ። ይስሐቅ ደግሞ ቀጥሯቸው የሚሰሩት ጋዜጠኞች ቤተሰብ አፍርተው የሚኖሩ አሉ። ይስሐቅ እንግዲህ ለብዙዎች ነው አሁን እየሆነ ያለው። ይሄ ጋዜጣ አሁን ሀትሪክ ስፖርት በነገራችን ላይ አንድ በቃ ያለን የአይን ብሌናችን የምትላት ሊግና ሀትሪክ ናቸው። ሁለቱ ናቸው እንግዲህ አሁን
ደግሞ actively እየሰራ ያለው more ሀትሪክ ነው።
ሁለቱም በየሳምንቱ ይወጣሉ። ምንም ጥያቄ የለውም። ጎበዝ ናቸው ሁለቱም። ግን ምንድነው ይሄንንም እንዳናጣ አሁንም እየታገለ ነው የሚገኘው። የሚገርም ነገር ስፖንሰር የምትለው ነገር ብዙ አይደለም ያለው፣ ግን ባለው contact ባለው የግንኙነት መስተጋብር የተነሳ ብዙ ነገሮችን እንትን እያደረገ ይገኛል። በአጠቃላይ ይስሐቅ በጣም ጥሩ ጊዜ ነበር ያሳለፈው። እየደወለ ራሱ እንዴት ነበረ ሲል ነበረ እና ሳየው በቃ እንደዚህ አውርቻለሁ እንዲህ አለ። በቃ ማለት እውነትን ለመናገር በቃ ተንፍሶበት የሄደው ስፖርት ካስታችን የሀገሬ
በደንብ የተነፈሰበት ይስሐቅ ነው እንበል።
እንዲህ በጣም በቃ እንደውም ሲመጣ ኮፍሮ ነበር የመጣው። እዚህ ሲመጣ ትንፍስ በቃ የኢትዮጵያን ስፖርት ተንፍሼው ወጣሁ ነው ያለው።
በተለይ በጣም የተነፈሰበት የሚመስለኝ ስለ ስራው አይደለም፣ like ስለ ስራው ብዙ challenge ኦችን ስለሚያውቅ 23 ዓመት 24 ዓመትም ስላሳለፈበት ስለ እስር ቤቱ ስለታሰረበት እስር ቤት ሲያወራ
ስለ ግል ታሪኮች እኮ ነው፣ ስለ እስር ቤቱ በጣም በጣም ደስ ይላል። የሆነ ታሪክ ነው የሚወጣው። ከእሱ ላይ ዜና እናወጣለታለን። እንዲያው ስንተኛ አምስተኛ ፖሊስ ጣቢያ እንዴት እንደገባ
የነበረው challenge በቃ እስር ቤት
ምናምን እሱ በጣም መለስ ብላችሁ ልታዩ ትችላላችሁ። የይስሐቅንም ደስ የሚል cast ነበር የነበረው። የምስጌም በጣም አሪፍ ነበረ እውነት ለመናገር። ምስጌም ደግሞ ሲመጣ ራሱ ቅድም እንዳልነው serious ጉዳዮች የሚነሱበት ነው የመሰለው። አይ በቃ ጨዋታ ነው የምናለው። ጥሩነቱ ደግነቱ የእኛን የቀደመውን እንትናችን ያዩታል። Link ኡንም ስለምንልክላቸው ያዩታል በደንብ ምናምን ስለሚያዩት ደስ ይለዋል። ግን የምስጌ እንግዲህ ድምፁ በሬዲዮ ነው የሚታወቀው። እሱም የ print ባለሙያ ነው። እሱም እኮ ወደ 24 ዓመት በስፖርቱ አሳልፏል እኮ።
ይሳቅ ማለት እንደውም ያልጠበቅኩት ከሁሉም ጋዜጠኞች ያልጠበቅኩት ያልጠበቅኩት ቆይታ የነበረን ከምስጋናው ጋር በጣም ብዙ ታሪኮች፣ አዎ ብዙ ታሪኮች ደግሞ ያው አሁን ለምሳሌ ይስሐቅ ስትል ይስሐቅ ምን ሊያወራ እንደሚችል ታውቀዋለህ።
ተመሳሳይ ማለት ነው። አንጋፋ አንጋፋ ጋዜጠኞች አምጥተናል።
በዚህ ልክም እንኳን ታሪኩን እሱ በጣም እንደዚህ ተንፍሶ ባያወራም ስለ እስር ቤት ለምሳሌ ለመጀመሪያ ጊዜ ነው ሚዲያ ላይ የተናገረው ይስሐቅ። እና ምስጌ አብዛኛው ንግግሮቹን ያልጠበቅኳቸው ነበሩ። ያሳለፈበት ነገር በነገራችን ላይ ልክ እንደ ይስሐቅ እሱም የእስር ማዘዣ ሁሉ ወጥቶበት የነበረ ነበርና
ምን ያላወራን ያለ እሱ እኮ ከእስር ቤት ጀምሮ እስከ ሎተሪ፣ ከሎተሪ ያላስወሰደን የለም እኮ እስከ ህመሙ ድረስ በአጠቃላይ ብዙ መስዋዕትነት ከፍሏል።
እንዴ በጣም
እውነት ለመናገር እንግዲህ አንጋፋ የሚባሉ የስፖርት ጋዜጠኞችን አሉ ከምትላቸው ውስጥ አሁን አንዱ በቃ ወረድ የምትላቸው አሁን middle ላይ የምትላቸው ጋዜጠኞች አሉ። ታላላቆቹ እንደነ ሰለሞን ገብረ እግዚአብሔር ምናምን አሉ። ከነሱ ወረድ የምትሉት ደግሞ ያው እንደነ ምስጋናው ታደሰ የመሳሰሉ ጋዜጠኞች ናቸው። እነዚህ ራሱ በጣም ምንም ጥያቄ የለውም። አሁን ደግሞ አንጋፋ ጋዜጠኞችን ደግሞ ያዝ እናደርግ ደግሞ ወደ ወጣቶቹ ጋዜጠኞች የምንመጣ ይመስላል። ግን አሁን ይሄ middle የምትላቸው ደግሞ ጋዜጠኞች means middle ማለት በዘጠናዎቹ ላይ የነበሩት አሁን እንደነ ፍቅር ይልቃል፣ ኤፍሬም የማነ፣ እነ ሰይድ ካያር እንደዚህ አይነት ደግሞ ጋዜጠኞች የሚመጡበት ጊዜ ይኖራል።
በ age ማለት ነው፣ like በ term የመጡት እነ ነዋይ
እንደነሱ አይነት ጉዳይ የምናነሳበት ይሆናል። ኧረ ብዙ ወራሁ ይብራ።
የምስጌ ከገረሙኝ ነገሮች በቃ like ምስጌ በተለይ ስለ ኑራም ያነሳ ነበር እና በተለይ በጣም በ social media በጣም ብዙ ሰው እንደሚወደው ያወቀው እየታመመ ጊዜ ነበረ ሲያወራን የነበረው እና በተለይ ታሞ ሕክምና በገባበት ወቅት የገጠመው ነገር ግን በጣም በጣም ካስገረሙኝ ነገሮች አንዱ ነበር። ከ single ያወጣ ዘፋኝ እስከ 20 ፊልሞች የሸጠ like አርቲስት ድረስ ጠይቆታል ማለት ይቻላል።
ብዙ በጣም ያውቁታል።
አብዛኞቹ እና ያ መታደል ነበር ለሱ።
በስፖርቱ ብቻ ሳይሆን እኮ ያለ አይደለም። የግብርና ዜናም ይሰራ ነበር፣ የፖለቲካ ዜና ይሰራ ነበር፣ የስፖርት ይሰራል፣ የመዝናኛ ይሰራል።
አዎ ይሰራል፣
ስለዚህ ቁርኝቱ በጣም ሰፊ ነው።
ሰፊ ነበር።
በአጠቃላይ ምስጌ ብዙ ኢትዮጵያውያን ሰዎችን ያውቃል። ግን እኔ የማውቃቸውን ያህል እኔ ታዋቂ ነኝ ብዬ የገመትኩት ስታመም ነው አለ። ምክንያቱም ለመጀመሪያ ጊዜ እኮ ህመሙ በ live ስርጭት የተላለፈለት እኮ አንጋፋ ጋዜጠኛ ነው እኮ አይደል?
አዎ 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 የገቢ ማሰባሰቢያ በተደረገበት ወቅት አዎ
በፌስቡክ እኮ ቀጥታ ስርጭት እኮ የምስጌን አንድ የገቢ ሁለተኛ የምታስታውስ ከሆነ ደግሞ የነበረበት ሆስፒታል ሞልቶ ሰው ግን እሱን ለማየት ከፈለገ በጣም የሚገርም ነው እሱ ራሱ ደስ የሚለው።
አዎ አዎ እውነት አዎ ማለት በቃ ትክክለኛ እኔ አሁን ይሄ ስራ ከፍሎኛል ብዬ አላምንም ብሏል። እውነት ለመናገር አብዛኞቹ የበፊት ጋዜጠኞች ይሄ ስራ እንዳልከፈላቸው ይታወቃል። በተለይ አሁን ይሄ ዲጂታል ሚዲያው ከመጣ በኋላ በ social media ዎች የሚሰሩት ስራዎች ካልሆኑ በስተቀር አብዛኞቹ ባለልምድ ጋዜጠኞች ይሄን ስራ ለከፈሉለት ሙያ እንዳልከፈላቸው ይታወቃል። እሱም ሲል የነበረው ይሄን ነበር። ብዙ መስዋዕትነት ቢከፍልበትም ግን እንደሚወደድ በህዝቡ ዘንድ በጣም ትልቅ ክፍያ ያገኘሁት ያንን ነበር ይላልና ለሰዎች መልካም ማድረግ በምስጌ ክፍያ ያየነው ይመስለኛል።
አዎ ቢከፍለውማ እኮ ይሄ ስራ ቢከፍለው ይሄ ሁሉ ነገር አይመጣም ነበር።
አዎ አዎ
ህመሙም በአደባባይ የሚገለጽበት ጊዜ አልነበረም።
አዎ
በአጠቃላይ እነዚህ ስድስት ያህል ፖድካስቶች ማነው cast ኦች episode ኡ ከዛ በተረፈ ደግሞ አንዱ ሰባተኛ የሚሆነው የምስጌ ሁለተኛ ነበረ።
አዎ
እንዴት ነበሩ የሚለውን ጉዳዮች እያነሳን ነበረ። ሳምንት ደግሞ በሌላ እንግዳ ያው እንቀጥልበታለን። ምክንያቱም ከዚህ በላይ ደግሞ የተሻሉ የምንላቸውን መቅረብ አለ የምትሉ ሰዎች፣ ራሳችንን እንቀርባለን የምትሉ ሰዎች እውነት ክፍት ነው።
አለበት። አዎ አዎ
መታችሁ ሀሳባችሁ መግለጽ ትችላላችሁ። ጨዋታ ነው፣ ቁም ነገርም ያዘለ ጉዳይ የሚነሳበት ስለሆነ የትኛውም ምልህ ግዴታ ታዋቂ ሰው አይደለም።
አንዳንዶች አሉ ስፖርት የሚወዱ ሆኖ አዎ ስፖርት የሚወዱ ሆኖ ቤታቸው የተቀመጡ ሚዲያውን ግን ያላገኙ ይኖራሉ።
አዎ እሱን ነው የምለው። ሁለት አዎ ብዙ ታሪክ የሚነገርላቸው ሰዎች አሉ።
የሚተነፍሱበት ላይ ለስፖርት ብዙ መስዋዕትነት የከፈሉ ቁጭ ያሉ አሉ። አዎ
በነገራችን ላይ ግልጽ ነው፣ መጥተው ማውራት ይቻላል። እዚህ ጉዳዮችን እናወራበታለን። ከዛ በተረፈ ግን ምንድነው ታዋቂ ሰው ብቻ አይደለም እዚህ የሚመጣው።
አዎ
ከዛ በተረፈ አመራር ብቻ አይደለም፣ የስፖርት ሰው ይምጣ። ይሄ ከስፖርት ሰው ውጭ ሰዎች ያው ስፖርት cast ስለሆነ እኛም ሌላ ጉዳይ ስለማናቅ ስፖርት ስለሆነ ጉዳያችን ስፖርታዊ ጉዳዮች የሚወራበት መድረክ ስለሆነ መታችሁ ደግሞ ሀሳባችሁን መግለጽ ትችላላችሁ።
አዎ አዎ
አስተያየታችሁንም እንድሰጡን እንፈልጋለን።
አዎ
ያው ከበስተጀርባ ደግሞ ብዙ ሰዎች አሉ እኛን እንደዚህ እንትን ሊያደርጉ የሚችሉት ዳይሬክተሮቹ፣ ካሜራማኖቹ፣ ብዙ ነገር cinematographer ኦቹ፣ በጣም ብዙ ሰዎች አሉ።
አዎ
ይሄ ተቀርጾ ሲወጣ ለአንድ ሰዓት ፕሮግራም ሲሆን እኮ የእነሱም ልፋት ነው እና በአጠቃላይ በእነዚህ ሰባት ያህል episode ኦች ውስጥ ያየናቸውን ጥሩም ደካማ ጎኖችንም መስተካከል ያለባቸውንም እንግዲህ ስናወራቸው ቆይተናል።
አዎ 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 አዎ
ጨረስና ጨረስን ተብሎ እኮ ቻው ምናምን አይባልም።
ደከመህ አይደል?
ለካ ደግሞ እኮ ዜና እንትን ስትል ምናምን ጨርሰናል ምናምን ሳምንት በሌላ ጉዳይ የምንመለስ ይመስለኛል። ማን ይዘን እንምጣ ሳምንት?
እንግዲህ ያው እንመለከተዋለን።
አዎ፣ ደግሞ በጣም ትልቅ challenge የሚሆነው ደግሞ ምንድን ነው መሰለ፣ ሳምንት ይዤው እመጣለሁ የምትለውን እንግዳ ሳይሳካ ይቀራል። በሆኑ በሆኑ ምክንያቶች ሳይሳካ ይቀራል። ግን እርግጠኛ ሆነ ደግሞ የምትናገርባቸው ሰዎች ይኖራሉ። በአጠቃላይ ያው ስንመጣ እዚሁ surprise አድርገን ብንመጣ ይሻላል። ያመጣነውን ሰው እዚህ ቁጭ አድርገን
ይመጣል። ግን ዛሬ እንዳወራኸው እንግዳ ስለመሰልከኝ አንተን እዚህ መሀል ላይ እናደርግና እንግዳውን
እንግዳውን እዚህ እናድርገው። ሁሌ እኔ እንግዳ እንደሆን cast ኣችን ጨርሷል። ለማንኛውም አዎ።
አሪፍ ቆይታ ነበር። እሺ።